ይህ የላቲን አሜሪካዋ ብራዚል በምትታወቅበት እግር ኳስ ድል ቀንቷት በአደባባይ ደስታን ለመግለጥ የተደረገ ትዕይንት አይደለም። ጉዳዩ ፖለቲካዊ ነው። እንደ አውሮፓውያን አቆጣጠር በ2022 በተደረገው ምርጫ የቀድሞ የብራዚል ፕሬዝዳንት ዣይር ቦልሶናሮ በተፎካካሪያቸው ሉላ ዳ ሲልቫ ከተሸነፉ በኋላ ያሸነፏቸውን ፕሬዝዳንት ከስልጣን ለማውረድ መፈንቅለ መንግስት ለማድረግ ሲያሴሩ ነበር በሚል በብራዚል ፖሊስ ምርመራ እየተደረገባቸው መሆኑን ተከትሎ ደጋፊዎቻቸው ያሳዩት የውግንና ትዕይንት ነው። የብራዚል ፖሊስ እንዳለው ቦልሶናሮ የተለያዩ የብራዚል ወታደራዊ መኮንኖች መፈንቅለ መንግስቱን እንዲቀላቀሉ ግፊት ሲያደርጉ ነበር። እንዲሁም ህገወጥ በሆነ መልኩ ወታደሮችን በመጠቀም የሀገሪቱን የጠቅላይ ፍርድ ቤት ዳኞችን ለማሰር ማሴራቸውንም ገልጿል። ከዚህ ጋርም ውድ የሆኑ ጌጣጌጦችን ከሳውዲ አረቢያ ተገቢ ባልሆነ መንገድ በስጦታ ተበርክቶላቸዋል። ይህንንም ፖሊስ እየመረመረ እንደሚገኝና በዚህ ላይም ጥብቅ ምርመራ እያካሄደ እንደሚገኝ አመላክቷል። ነገር ግን ይህን የብራዚል ፖሊስ ምርመራ ተከትሎ በ10 ሺዎች የሚቆጠሩ የቦልሶናሮ ደጋፊዎች የፖሊስን ምርመራ በመቃወም ድጋፋቸውን ለቦልሶናሮ አሳይተዋል። ደጋፊዎቻቸው ሳኦ ፖሎን ሲያጨናንቁ ውለዋል። የ68 ዓመቱ አዛውንት ዣይር ቦልሶናሮ ተገኝተው ደጋፊዎቻቸውንም አመስግነዋል። በፖሊስ የቀረበባቸውንም ውንጀላ ሲያስተባብሉ መፈንቅለ መንግስት ምንድን ነው ብለው ጠይቀው በጎዳናዎች ላይ ታንኮችና ሌሎች የጦር መሳሪያዎች ጥቅም ላይ ሲውሉ ነው፣ ነገር ግን አንዳቸውም በብራዚል አልተከሰቱም ሲሉ ምርመራውን ውድቅ አድርገውታል። 20 ደቂቃ በፈጀ ንግግራቸው መፈንቅለ መንግስት አስበው ለዛም ሰርተዋል በሚል በፖሊስ ለቀረበባቸው ውንጀላ ማስተባበያ ሰጥተዋል።
De um decreto de estado de defesa. Golpe usando a Constituição?
እኔን በመፈንቅለ መንግስት መወንጀላቸውን ቀጥለዋል። አሁን መፈንቅለ መንግስት የተሰኘውን ውንጀላ ያቀረቡት የአስቸኳይ ጊዜ አዋጅ ረቂቁን ተመርኩዘው ነው። መፈንቅለ መንግስት ህገ መንግስቱን ተጠቅሞ ታጋሽነት ያስፈልጋል። ከፕሬዝዳንቱ ጋር ሆኖ ነው የሀገሪቱ ፖሊስ ይህን ውንጀላ ያቀረበው። ይህንን ግልጽ ማድረግ እፈልጋለሁ።
Conselho da República e da Defesa. Isso foi feito?
ቦልሶናሮ ደጋፊ የሆኑት የጸጉር ስራ ባለሙያው ዳሲልቫ ሳምፒዮ በኮሚኒስት ፓርቲ የተወሰደች ሀገር ነች ብለዋል። በዚህ ቦታ አስከፊ ቀናትን እየኖርን ነው፣ እዚህ እውነት የመናገር መብት የለንም በሚል ከቢቢሲ የተቃረነ ሀሳብ አጋርተዋል። የብራዚል ግራ ዘመም ፓርቲ መሪ የሆኑት ዣይር ቦልሶናሮ በጥቅምት 2022 በተደረገ ምርጫ ከተሸነፉ በኋላ ደጋፊዎቻቸው በወቅቱ ከፍተኛ የሆነ አመጽ ማስነሳታቸው ይታወቃል። በወቅቱም በርካታ ደጋፊዎቻቸው መታሰራቸውና እስካሁን አለመፈታታቸውን ቦልሶናሮ ባደረጉት ንግግር ገልጸው እነዚሁ ደጋፊዎቻቸው እንዲፈቱ ጠይቀዋል። በወቅቱ ሶስት ከፍተኛ የፓርቲያቸው አመራሮች ሲታሰሩ ፖሊስ እነዚህን አመራሮች በምርጫ ስርዓቱ ላይ ሰዎች ጥርጣሬ እንዲኖራቸው አድርጓል በሚል ከሷቸዋል። ብዙዎቹ የቦልሶናሮ ደጋፊዎች ጠቅላይ ፍርድ ቤት የቀድሞውን ፕሬዝዳንት ቦልሶናሮን እያሳደደ ነው፣ ሉላ በቦልሶናሮ ላይ ድል ያገኙት ኢፍትሐዊ በሆነ መንገድ ነው ሲሉም ይወነጅላሉ። በሳኦ ፖሎ በሚገኘው የኢንስፔር ዩኒቨርሲቲ የፖለቲካ ሳይንስ ፕሮፌሰሩ ካርሎስ ሜሎ በቦልሶናሮ ስር የሚፈጸሙ ክስተቶች የቦልሶናሮ የሕግ ሁኔታን እንደማይረዱ ያሳያል ብለዋል። ይህ ሰልፍ ደግሞ መፈንቅለ መንግስት ሊፈጠር የሚችልበትን መድረክ ለመፍጠር ሲንቀሳቀሱ እንደነበር ያሳያል ሲሉ ተናግረዋል። ዝርዝር ዘገባውን ስናዘጋጅ ቢቢሲን፣ አልጀዚራን፣ ዲደብሊውን እና የአሜሪካን ድምፅን በእማኝነት ተጠቅመናል።